ህይወታችሁ ደግሞ እናንተ ብዙ ነገሮችን አዳብራችሁ የተሻሉ ልጆች መሆን ትችላላችሁ ማለት ነው። ምክንያቱም የተማረ ሰው የተሻለ እድል አለው። መልካም ነገሮችን መሆን የሚፈልገውን በአጠቃላይ ለመሆን እድሉ ሰፊ ስለሆነ ማለት ነው። ስለዚህ ልጆች የአርአያነትን የምንተገብረው የምናሳየው በምንኖርበት ቦታ፣ በቤታችን፣ በትምህርት ቤታችን፣ ዘመድ ቤት ሄደን በምናሳየው ምግባራችን። እሱ ጎበዝ ነው፣ አይረብሽም፣ ሕግ ይጠብቃል፣ በአግባቡ ቁሳቁሱን ይይዛል ተብሎ ስለ አንድ ልጅ የሆነ ሰው ምስክርነት ሲሰጥ ወይ ስለ እሱ ሲናገር አይቷል ማለት ነው። ያ ሰው ልጁ ያደረገውን ነገር በአይኖቹ ተመልክቷል ማለት ነው። ስለዚህ እሱ አርአያ ነው፣ እሱ ሞዴል ነው፣ እሱ ተምሳሌት ነው ሲባል የሚሰራው ነገር በአይን ይታያል ማለት ነው። መልካም የሆኑ ነገሮችን በአጠቃላይ ይተገብራል ማለት ነው። ስለዚህ መልካም የሆኑ ነገሮች ከተተገበሩ ደግሞ በሌሎች ሰዎች ዘንድ መወደድን ይሰጠናል ማለት ነው። በሰው ዘንድ ስንወደድ ደግሞ መልካም እንደሰራን ስለሚሰማን መልካም ለመስራት በይበልጥ እያሻሻልን እየጨመርን እንሄዳለን ማለት ነው። ታዲያ በአጠቃላይ ከዛሬው ትምህርታችን ልጆች ምንባባችንን ጠቅለል ስናደርገው ገጽ 74 ላይ ያለውን መጽሐፋችሁን በደንብ ታነቡታላችሁ። ያልኳችሁን ነገር ደጋግማችሁ ትሰሙታላችሁ። አርአያነት ምን ማለት ነው? በደንብ አሁን የነገርኳችሁን ነገር እንዳትረሱት። በቤታችሁ አርአያ ማን ነው የሚለውን ደግሞ ቪዲዮን አይታችሁ ስትጨርሱ ከቤተሰቦቻችሁ አንድ አርአያ መርጣችሁ በተግባር ይሄን ይሄን ስላሳየኸኝ አንተ ለእኔ አርአያ ነህ ብለህ ለመረጥነው ሰው ምን እናደርጋለን? እናሳያለን ማለት ነው። እንነግረዋለን ማለት ነው። የሰራውን ስራ እንዲያይ ታደርጉታላችሁ። እንዲህ እንዲህ ስላደረግክ ነው ብለን የሰራውን ስራ በእናንተ እይታ ድጋሚ እንድትነግሩት እድሉን ትሰጡታላችሁ። እሱም የበለጠ ለመስራት ይነሳሳል ማለት ነው። ከዚህ ቪዲዮ በኋላ 5 ደቂቃ ወይ ምናምን ወስዳችሁ እችን ነገር ትወያያላችሁ ማለት ነው። ሌላው ከምንባቡ የተውጣጡ ልዩ ልዩ መልመጃዎችን እንሰራለን ማለት ነው። ከምንባቡ የተውጣጡ ልዩ ልዩ መልመጃዎች፣ እነዚህ መልመጃዎች ገጽ 75 ይጀምራል። ገጽ 75 ይጀምራል እስከ ገጽ 76 ይሄዳል። ጥቂት መልመጃዎችን ከኔ ጋር እንሰራና በጥልቀት ደግሞ እያንዳንዱን የሚጻፈውን በደብተራችሁ ላይ በመጻፍ የእጅ ጽሕፈታችሁን ቤት ስትሆኑ እንዳትዘነጉት። በደንብ እጃችሁን በየጊዜው እያፍታታችሁ ልዩ ልዩ አንቀጾችን በመጻፍ የተሻለ የቃላት የመጻፍ አቅማችሁን ራሳችሁን እንትን ትላላችሁ፣ ታሳድጋላችሁ ማለት ነው። ለሚከተሉት ይላል መጽሐፋችን ላይ ከተሰጡት ጥቂት ቃላት መካከል ምን ይላል? ታማኝነት ይላል። ታማኝነት ምን ማለት ነው? መታመን። መታመን ማለት ልጆች ደስ የሚል ቃል ነው። መታመን በቃ ሁሉም ሰው ሲያምነን ማለት ነው። አባትም እናትም ጓደኛ፣ ጎረቤት፣ ሁሉም ሰው ሲያምን መታመን ማለት ለምናደርገው ነገር ሁሉ እምነት ይጣልብናል ማለት ነው። አንዋሽም ማለት ነው። በአጠቃላይ ሀቀኛ ነን ማለት ነው። ያያችሁትን ብቻ ነው የምትናገሩት። አንዳንድ ልጆች አሉ እንደዚህ እንደዚህ ያደረገ ማታ እንደዚህ አጥፍቶ ነበር ምናምን ብላችሁ ለወላጆቻችሁ ትከሳላችሁ። አይተሃል ሲባል አይ እሱ ስለሚያጠፋ ሁል ቀን እሱ ነው የሚያደርገው ብዬ ነው ብሎ ገምቶ የሚናገር ልጅ አለ። ይሄ ሀቀኝነት አይደለም። ሀቀኝነት ማለት ያየነውን ነገር ብቻ የምንናገር ወይንም የምናሳውቅ ሰዎች ከሆንን፣ ሰራተኞችን ከሆነ እንደ ስራችን ሀቀኝነት እንደ ሙያችን እንደ ሁኔታዎቻችን መገለጫዎቹ ቢለያዩም ሀቀኝነት ግን ግልጸኝነትን ያመለክታል ማለት ነው ልጆችዬ። እንደገና ንጹህ ይላል። ንጹህ ንጹህ የሚለው ቃል ምንን ነው የሚያመለክተው? አለመቆሸሽን ነው። እጃችን፣ እግራችን የምንጠቀምባቸው የኛ የሆኑ ማንኛውም ነገሮች ሁል ጊዜ ንጹህ መሆን አለባቸው። ንጽህና የራሳችሁ መገለጫ ማድረግ ትችላላችሁ። ሁል ጊዜ አንዳንድ ልጆች አሉ። ልጆች አስተውላችሁ ታውቃላችሁ? አፍንጫቸው ላይ ሁል ጊዜ የሆነ ነገር አይጠፋም። እኔ አልጠራውም፣ የሆነ ነገር አይጠፋም። ታጠብ ሲባል ብታጠብም ይመጣብኛል ይላል አፍንጫውን እየነካካ። ከዛ አፍንጫውን በነካካበት ደግሞ እጆቹ ደብተሮቹ ላይ ምን ያደርጋል? ይጽፋል። ከጓደኞቹ እቃ ይቀባበላል። ስለዚህ የእሱ ንጹህ አለመሆን በዙሪያ ያሉ ሰዎች ምን ያደርጋል ልጆችዬ? እነሱም ንጹህ እንዳያደርጉ ያደርጋቸዋል ማለት ነው። ስለዚህ ንጹህ አለመሆን ማለት መቆሸሽ ማለት ነው በሌላ አገላለጽ ስንገልጸው። ሌላው ሶስተኛው ስርዓት ማክበር፣ ስርዓት ማክበር ህግ መጠበቅ ማለት ነው ልጆችዬ። ልክ ይሄን ቪዲዮ ስታዩ ጸጥ ብላችሁ የምታዳምጡ ከሆነ ስርዓት ታከብራላችሁ ማለት ነው። ወዲያ ወዲህ እያላችሁ ግን የምታዳምጡና የምታዩ ከሆነ ስርዓትን ጠብቃችሁ ወይንም ይሄ ትምህርት ክፍለ ጊዜ ነው ብላችሁ እያዳመጣችሁ አክብሮት ሰጥታችሁ ማታዳምጡ ከሆነ ህግ አልጠበቃችሁም ማለት ነው። ስለዚህ በቀላሉ የምናደርጋቸው ነገሮች በጠቅላላ ትምህርቶቻችን ህይወቶቻችን ሆነው እናገኛቸዋለን ማለት ነው።
ሌላኛው የመጨረሻው ቃል ሙሰኛ አለመሆን። ሙሰኛ አለመሆን። አንዳንድ ልጆች ክፍል ውስጥ ሳስተውላቸው እንደዚህ የሚሉ ልጆች አሉ። መጻፍ ይደክመናል፣ መጻፍ አንፈልግም። አስተማሪያቸው እችን ጻፉና ልጆች አንብባችሁ በደንብ ግልጽ ይሆንላችኋል ተብሎ በሚሰጡ ሰዓት ጻፍልኝ፣ ትንሽ ጻፍልኝ፣ ጻፊልኝ ብለው የሚለምኑ ልጆች አሉ። ልጅ ራሱ ለምን አይጽፍም? ልጆች ከጻፍክልኝ በኋላ እንትን እሰጥሃለሁ፣ እሺ ከምሳቄ ላይ ትንሽ አበላሃለሁ የሚሉ ልጆች አሉ። ኳስ ስንጫወት አንተ ጎል እንድታስገባ በደንብ እንትን እልሃለሁ የሚሉ ልጆች አሉ፣ በጨዋታ የሚያታልሉ። ስለዚህ ሙሰኝነት ልጆች ተማሪም ሆነን መልመድ የለብንም፣ አድገንም ሰራተኞች ሆነን መልመድ የለብንም። ዛሬ ላይ ነገሮችን የሆነ ነገር ስለምታደርጉ ብላችሁ ወይም ስለሚደረግላችሁ ብላችሁ አንድ ነገር የምታደርጉ ከሆነ ሙስናን ወይንም የእናንተ ያልሆነን ነገር የማይገባችሁን ነገር የማግኘት ወይንም የመስጠትን ነገር ልምምድ ታደርጋላችሁ ማለት ነው። ዛሬ ላይ የለመዳችሁት ነገር ደግሞ እያደገ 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 ሲሆን ነገ ትልልቅ ሰዎች ስትሆኑ ብር የምትቀበሉ ብዙ ብዙ ነገሮችን ያልተፈቀዱ ነገሮችን የምታደርጉ ልጆች ትሆናላችሁ ማለት ነው። ስለዚህ ከአሁኑ ጀምራችሁ ከልጅነታችሁ የእናንተ ያልሆነ ነገር ሲሰጣችሁ የኔ አይደለም የማይደረግን ነገር ያለ ማድረግ ሙሰኛ አለመሆን ለሚለው ቃል ሀቀኛ መሆን ማለት ነው። ምን ማለት ነው ልጆችዬ? ሀቀኛ መሆን። ሀቀኛ ማለት የሚገባውን የሚያገኝ ብቻ ማለት ነው፣ ወይንም መሆን ያለበትን የሚሆን ብቻ ማለት ነው ልጆችዬ። ሌላኛው አንድ በጅምር የቀረ አረፍተ ነገር ልንገራችሁና አንድ መልመጃ ልጨምርላችሁ። ለምሳሌ ገበየው ወደ ትምህርት ቤት ይላል። በጅምር የቀረ አረፍተ ነገርን ሌላኛው በጅምር የቀረ አረፍተ ነገር ስሙ ምን ይባላል ልጆችዬ? ምን ይባላል? ሀረግ አይደል? ጎበዞች። በጅምር የቀረ አረፍተ ነገር ልንል እንችላለን፣ ወይንም ሀረግ ልንል እንችላለን። ሁለቱም የሚያመሳስላቸው ነገሮች ሀረግም በጅምር የቀረ አረፍተ ነገር የሚያመሳስላቸው ሁለቱም ረዘም ያሉ ሀሳብን ሊይዙ ይችላሉ። ብዙ የቃላት ስብስቦችን ሊይዙ ይችላሉ። ነገር ግን የሚያለያያቸው አንድ ነገር አለ። አረፍተ ነገር ስንል ሙሉ ሀሳብን ሙሉ መልእክትን የሚያስተላልፍ ነው ማለት ነው። ሀረግ ስንል ደግሞ በጅምር የቀረ ማለት ነው። ስለዚህ ልዩነቱ ገባችሁ አይደለ ልጆች? በጣም አሪፍ። ስለዚህ በጅምር የቀረን ሀረግ ወይንም አረፍተ ነገር እየጨረስኩኝ ምሳሌ እሰጣችኋለሁ። እናንተ ግን ወደ ደብተራችሁ ስትጽፉ የምትጽፉት አሁን በቪዲዮ ያያችሁትን እኔ የተናገርኩትን ሳይሆን የራሳችሁን አረፍተ ነገሩን በጅምር የቀረውን ወይንም ሀረጉን የሚቋጭ አንድ ቃል ነው የምታስገቡት ማለት ነው። ከቃሉ መጨረሻ ምን ያስፈልጋል ልጆችዬ? ስርዓተ ነጥቦች እንደጨረስንበት የቃል አይነት ስርዓተ ነጥባችን ይወሰናል ማለት ነው። በጣም ጥሩ። ገበየው ወደ ትምህርት ቤት ይላል። ገበየው ወደ ትምህርት ቤት፣ ገበየው ወደ ትምህርት ቤት ሙሉ መልእክት አለው የለውም? ገበየው ወደ ትምህርት ቤት ሲሄድ ምን ሆነ? ውሻ አስደነገጠው? ነከሰው? ሆዱን ቆረጠው? የምናውቀው ነገር የለም። ስለዚህ አረፍተ ነገራችን ሁለት ቃል ካስፈልገው እንደየአረፍተ ነገራችን እንደተጠየቀው ነገር አይነት እናስገባለን ቃላችንን። ገበየው ወደ ትምህርት ቤት ሲሄድ ረፈደበት ልትሉ ትችላላችሁ። ገበየው ወደ ትምህርት ቤት ሲሄድ ደስተኛ ነው። ገበየው ወደ ትምህርት ቤት ሲሄድ መንገድ ላይ ወደቀ ልትሉ ትችላላችሁ። እናንተ እንደፈለጋችሁት አረፍተ ነገሩን ይስማማዋል ብላችሁ የምታሰቡትን ደስ ያላችሁን አረፍተ ነገር ትሞሉበታላችሁ ማለት ነው። ለምሳሌ ዳሽ ሁለተኛ ትምህርት ቤት ዳሽ ትምህርት ቤቱን ይወዳል። ማነው ትምህርት ቤቱን የሚወደው? አንድ ተማሪ ተነስቶ ጎበዝ ተማሪ ሊለኝ ይችላል። ወይንም የራሱን ስም ጠርቶ እኔ ትምህርት ቤት መሄድ እወዳለሁ ሊል ይችላል። የምትፈልጉትን ቃል በማስገባት አረፍተ ነገሩን የተስተካከለ ትክክለኛ ታደርጉታላችሁ። ዳሽ የሶስተኛ ክፍል ተማሪ ነው ይላል። ማ እኛ ልትሉ ትችላላችሁ። እኛ የሶስተኛ ክፍል ተማሪዎች ነን ልትሉ ትችላላችሁ። ሞሚናና ጓደኛዋ ወደ ቤተ መጽሐፍት ቤት ምን ሆነ? ከዛ በኋላ አይታወቅም፣ መጨረስ አለበት። ሞሚናና ጓደኞቿ ወደ ቤተ መጽሐፍት ቤት መሄድ ይወዳሉ ብለን መመስረት እንችላለን ወይም መጨረስ እንችላለን ማለት ነው። አገሬ ቤተሰቧን፣ አገሬ ቤተሰቧን፣ አገሬ ከዚህ ከተሰጠን አረፍተ ነገር አንጻር አገሬ የሚለውን ቃል የምንረዳው ልጆች ፍቺውን አውዳዊ ነው የምንለው። አውዳዊ ፍቺ ማለት አንዳንድ ጊዜ የሚሰጡን ቃላት ፍቻቸው አውዳዊ ፍቺ መሆን ግድ ሊለን ይገባል። አውዳዊ ማለት ሁኔታዊ ማለት ነው። ከተሰጠን ምንባብ አንጻር፣ ከአረፍተ ነገሩ አንጻር፣ ከሀረጉ አንጻር፣ ከቃሉ አንጻር፣ ካለንበት ድባብ ወይም ሁኔታ አንጻር ፍቺ ይለያያል። ብዙን ጊዜ ከአንድ ምንባብ የተውጣጡ ቃላትን ፍቺ ስንሰራ እንዴት ነው የምንሰራው ልጆችዬ? ከምንባቡ አንጻር ነው የምንለው። ይህንንም ሀረግ ዳሹን ስንሞላ ሙሉ ስናደርገው አገሬ ቤተሰቦቿን ስንል አገሬ የሚለው ቃል ኢትዮጵያን ሊል ፈልጎ ነው ብዬ ሳስብ አይደለም፣ አገሬ የሰው ስም ነው ብዬ ማሰብ እጀምራለሁ። ምክንያቱም ቀጥሎ ያለው ቤተሰቦቿን የሚለው ቃል አውዳዊ ፍቺን እንድረዳ ስለሚያግዘኝ ማለት ነው ልጆች። ስለዚህ ከዛ አውዳዊ ፍቺ ተነስቼ አገሬ ቤተሰቦቿን ትወዳለች። አገሬ ሴት ናት፣ ቤተሰቦቿን እንደምትወድ ነው የሚናገሩ አረፍተ ነገሩ። ስለዚህ ቤተሰቦቿን ትወዳለች ማለት ትችላላችሁ። ዳሽ የቤት ስራውን ሰራ። ጎበዙ ተማሪ የቤት ስራውን ሰራ ልትሉ ትችላላችሁ። እናንተ ደግሞ እኔ ለምሳሌ ጎበዙ የሚለውን ቃል አስገባው። እናንተ ስትሰሩ ወደ ደብተራችሁ ስትጽፉ መልሱ የራሳችሁን አረፍተ ነገር አስገብታችሁ ትሰራላችሁ ማለት ነው። ይሄ እኔ የምነግራችሁን መልመጃ በቃል የሰራሁትን እናንተ ወደ ደብተራችሁ ስትገለብጡ ግን የራሳችሁን መልሶች ታስቀምጣላችሁ። ምክንያቱም ብዙ መልሶች የመመለስ እድሉ ሰፊ ስለሆነ ማለት ነው ልጆችዬ። ታዲያ በአጠቃላይ ይሄንን ትምህርት ስናየው ከምንባቡ የተውጣጡ ልዩ ልዩ መልመጃዎችን ስንሰራ ከመጽሐፋችን ላይ ከገጽ 75 እስከ 76 ላይ መልመጃዎች አሉ። እነዚህ መልመጃዎች ናቸው። መልመጃዎቹ በቃል የሚሰሩ በቃል እዛው ትሞክራላችሁ። በጽሁፍ የሚሰሩ ነገሮች ደግሞ በጽሁፍ ወደ ደብተራችሁ ይገለበጣሉ ማለት ነው። ሁል ጊዜ መርሳት የሌለብን ነገር በቤት ውስጥም ብንሆን ኪሎችን መርሳት የለብንም። አራቱ መሰረታዊ ኪሎችን መዘንጋት የለብንም። መዘንጋት የለብንም ስንል ሁል ጊዜ መጽሐፍቶቻችን ላይ ስዕሎች አሉ። የጆሮ ምልክት ምንን ነው የሚያመለክተው ልጆቼ? ማዳመጥ ነው። ልጁ መጽሐፍ ይዞ ሲያነብ ያሳየናል። መጽሐፋችን ላይ ምንን ነው የሚያመለክተው? ሁል ጊዜ ማንበብ እንዳለብን እየነገረን ነው። የመጽሐፍ ምልክት ያለው ምስል ምንድን ነው የሚያሳየን? ሁል ጊዜ መጽሐፍ የሆነ ነገር ማድረግ እንዳለብን ይነግረናል ማለት ነው። እንደገና ደግሞ የንግግርን ምልክት የሚያሳየን ቁልፍ ነገር አለ። ቁልፍ ነገር ማዳመጥ ነው እያለን ነው መጽሐፋችን። እያንዳንዱን የሚላክልን ቪዲዮዎችንን ስንሰማ፣ የተለያዩ ነገሮችን ስንመለከት፣ ከሰው ጋር ያለውን ነገር ስለ ትምህርቱ ስለሆነ አጠቃላይ ማንኛውም ነገር ሲነገሩ፣ ቤተሰባዊ ጉዳይ ስትወያዩ በጥልቀት ማዳመጥ አለባችሁ። ስለዚህ በማንኛውም ሁኔታ ላይ ሆናችሁ ራሳችሁ ምን ማድረግ ትችላላችሁ? ማሻሻል ትችላላችሁ፣ በማዳመጥ፣ በመጻፍ፣ በመናገር ማለት ነው። ስለዚህ የዛሬውን ትምህርታችን መልመጃዎችን ስትሰሩ ልጆችዬ የሚጻፉት ይጻፋሉ። ቪዲዮን ስታዩ በደንብ በትኩረት ስታዳምጡ ደግሞ ማዳመጣችሁን ትለማመዳላችሁ። ስለዚህ ልጆችዬ መናገር ደግሞ ያልኳችሁን አርአያ በተግባር ማን ነው እኛ ቤት ለእናንተ ማን ነው ምሳሌ ያልኳችሁን ስትናገሩ ደግሞ ምን ታደርጋላችሁ? የመናገር ክሂላችሁ የተሻለ ይሆንላችኋል ማለት ነው። በቤት ውስጥም እንኳን ብትሆኑ ከትምህርት ቤት ባልተናነሰ ቤት ውስጥም ሆናችሁ መማራችሁን በደንብ የበለጠ የተሻለ ማድረግ ትችላላችሁ። አርአያነትን በተግባር የምታሳዩ ምርጥ ልጆች መሆን አለባችሁ የሚለው ትልቅ መልእክት የዕለቱ የትምህርታችን ዓላማ ነው ማለት ነው። አርአያነትን በተግባር ሆነን መገኘት አለብን። ሆኖ የተገኙትን ሰዎች ደግሞ ማመስገን መቻል አለብን ማለት ነው። እናቴ አርአያዬ ስለሆንሽ አመሰግንሻለሁ፣ አባቴ፣ መምህርቴ፣ መምህሬ ብለን በዙሪያችን ያለ ጓደኛችን ይሁን ቤተሰባችን፣ በአጠቃላይ ለእናንተ አርአያ ሆኖ በተግባር የሚያሳያችሁን ሁሉ መሆኑን እያወቃችሁ እናንተም የእሱን ፈለግ እየተከተላችሁ የተሻላችሁ ልጆች ለመሆን ሁልጊዜ መጣር መቻል እንዳለባችሁ የዕለቱ ትምህርት ምን ይለናል ልጆች? ያስተምረናል ማለት ነው። ስለዚህ የዕለቱን ትምህርት ጠቅለል ስናደርገው በይበልጥ ደጋግማችሁ ቪዲዮን እንድታዩ ማስታወስ እወዳለሁ። መጽሐፍታችሁን በደንብ አንብቡ። የዛሬን እዚህ ላይ አበቃው። ቻው።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሶ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።